ኢስታንቡል በጎዳናዎች ላይ ትልልቅ ሰልፎች መደረግ ቀጥለዋል። በመቶ ሺዎች የሚቆጠሩ የዲሞክራቲክ ደጋፊዎች ሰልፈኞች ወደ ቱርኳ ኢስታንቡል ጎዳና በመመለስ ለታሰሩት የከተማዋ ከንቲባ ያላቸውን ድጋፍ እያሳዩ ይገኛሉ። የፕሬዚዳንት ረጂብ ጣይብ ኤርዶጋን ዋና ተቀናቃኝ ሆነው በሚታዩት በኤክሬም ኢማሞግሉን ባለፈው ሳምንት በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸው ከፍተኛ ተቃውሞን በኢስታንቡል ጨምሮ በተለያዩ የቱርክ ከተሞች ላይ አስነስቶ ቀጥሏል። ቅዳሜ ለተቃውሞ የወጡ ህዝቦች በጣም ብዙ ስለነበሩ ተቃውሞ ከተካሄደበት አቅራቢያ የሚገኝ ፓርኮች ተጨናንቀው እንደታዩ ጭምር ነው የታየው። የኢማሞግሉን ሪፐብሊካን ፓርቲ ሲኤችፒ ሊቀመንበር ለብቻቸው ከታሰሩት የጸሐፊው ደብዳቤ ለሰላማዊ ሰልፎች በተደጋጋሚ ሲያስተላልፉ ለማየት ተችሏል። ኢማሞግሉን በደብዳቤው ላይ እኔ ምንም አልፈራም፣ እናንተ ከጎኔ ናችሁ፣ ህዝቡ አንድ ስለሆነ እኔም ስጋት የለብኝም፣ ህዝቡ በጨቋኝ ላይ በአንድነት ተነስቷል ሲሉም በደብዳቤያቸው ለህዝብ በላኩት ደብዳቤ ሲገልጹ ተሰምተዋል። ሚስታቸው ድሌም በተቃውሞ ሰልፍ ላይ ተገኝተው ለህዝብ መታገልና መፋለም እንቀጥላለን ሲሉ መናገራቸው ጭምር ነው የተሰማው። በ2019 ኢማሞግሉ የኢስታንቡል ከንቲባ ሆኖ ሲያገለግሉ የቆዩ ሲሆን ባለፈው ዓመት በተካሄደው የከንቲባ ምርጫ አስደናቂ ድልን ሲያስመዘግቡ ለማየት ተችሏል። እንደ አውሮፓውያን አቆጣጠር በ28 በሚካሄደው ፕሬዝዳንታዊ ምርጫ የሲኤችፒ እጩ ሆነው የተሾሙ ሲሆን በምርጫውም የኤርዶጋንን የፍትህ እንደዚሁም ልማት ፖሊሲ መፎካከር የሚችሉ ብቸኛው ፖለቲከኛ ተደርገው እንደሚቆጠሩ ለማየት ተችሏል። ኤርዶጋን ከ2 አስርት ዓመታት በላይ በስልጣን ላይ ቆይቷል። በመጀመሪያው በጠቅላይ ሚኒስትር ከዚያም በ2014 ጀምሮ ደግሞ በፕሬዝዳንትነት ሲያገለግሉ ቆይቷል። የቱርክ ህገ መንግስት እስካልቀየሩ ድረስም በ28 በኋላ ለፕሬዝዳንትነት መወዳደር እንደማይችሉ መረጃዎች ያመላክታሉ። ኢማሞግሉ ከሳምንት በፊት ከታሰሩ በኋላ ተከታታይ ህዝባዊ ተቃውሞዎች በሀገሪቱ እየተነሱ ይገኛሉ። የቅዳሜው ሰልፍ ሰላማዊ ቢሆንም አንዳንድ ቀደም ሲል የተካሄዱ ተቃውሞዎች ፖሊሶች እጅግ ከፍተኛ የሆነ ጥቃቶችን ሲፈጽሙ የነበሩበት እንደሆነ ለመጠቆም ተችሏል። ተቃውሞ ሲዘግቡ ከነበሩ ጋዜጠኞች ጨምሮ ወደ 2000 የሚጠጉ ህዝቦች እንደታሰሩ ጭምር ነው የተሰማው። ይህ ትክክለኛ የፕሬስ ፍቃድ እንደሌለው ከተነገረ በኋላ የተባረረውን የቢቢሲ ጋዜጠኛ ማርክ ሎዋንን እንደሚጨምር ነው የሚያመላክተው መረጃዎች። ኤርዶጋን የተቃውሞ ሰልፎቹ የጎዳና ላይ ሽብርተኝነት ነው ከማለት ባለፈ ሰልፈኞች በፖሊስ ላይ ጥቃት ፈጽመዋል፣ በህዝብ ንብረት ላይም ጉዳት አድርሰዋል ሲሉ ወንጅለዋቸዋል። ከኢማሞግሉም ጉዳያቸው በፍርድ ቤት ሲታይ ነጻና ፍትሐዊ የፍርድ ሂደት አይገኝባቸውም የሚል ስጋትም አለ። የኢማሞግሉ በቁጥጥር ስር የዋሉ በፖለቲካዊ ምክንያት መሆኑን ውድቅ ያደረገው መንግስትም የቱርክ ፍርድ ቤቶች ሙሉ በሙሉ ነጻ መሆናቸውን እስካላሳወቀ ድረስም ከፍርዱም ሂደት ላይ እንደማያነሳቸው ጭምር ነው የገለጸው።